ፈታዋ ቁጥር 2። ቢስሚላህ አራሕማን አራሒም፣ አልሐምዱሊላህ ረቢል ዓለሚን፣ አሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። አማ በዕዱ፣ አሰላሙ ዐለይኩም ወረሕመቱላሂ ወበረካቱሁ። እንደምን አላችሁ ውድና የተከበራችሁ የሑረል ዒን የሱና ሚዲያ ቻናል ተከታታይ እህት ወንድሞቼ፣ ኢንሻአላህ ዛሬ እንግዲህ በፈተዋ ቁጥር 2 ፕሮግራማችን ተገናኝተናል። ለቻናላችን እንግዲህ አዲስ የሆናችሁ እህት ወንድሞቻችን subscribe የምትለዋን button በመጫን ሁሌም የሱና ሚዲያችን አባል መሆን ትችላላችሁ ማለት ነው። ኢንሻአላህ በሚዲያችን እንግዲህ አያሌ ፕሮግራሞች ይለቀቃሉ። ሁሌም ሰለፎቻችንን ሱናን መሰረት ያደረጉ ፈህሙ ሰለፍ የሰለፎቻችንን አረዳድ ትክክለኛውን ነቢዩን ዓለይሂ ሰላቱ ወሰላም ፈለግ የተከተሉ ትምህርቶችን ኢንሻአላህ የምታገኙበት ቤታችሁ ማዕዳችሁ ነው። ስለዚህ ኢንሻአላህ ያው subscribe በማድረግ ሁሌም የቻናላችን አባል እንድትሆኑ እንጋብዛለን። እንዲሁም ሁሌም በፍጥነት እኛ የምንለቃቸው በቻናላችን upload የምናደርጋቸው ትምህርቶች ወዲያውኑ እንዲደርሳችሁ ከፈለጋችሁ ደግሞ የደወል ምልክቷን በመጫን ሁሌም አዳዲስ ትምህርቶቻችን በሞባይላችሁ ላይ notification እንዲመጣላችሁ ያደርጋል ማለት ነው። ትምህርታችንን እንግዲህ ለወዳጅ ዘመድ share በማድረግ comment በመስጠት ከጎናችን እንድትሆኑ፣ እንድትደግፉን፣ አስተያየት እንድትሰጡን አደራ እላለሁ ማለት ነው። ዛሬ እንግዲህ ኢንሻአላህ ወደ ትምህርታችን ስመለስ የዛሬው ፕሮግራማችን እንግዲህ አንድ ትልቅ የአኽላቅ ትምህርት ነው ይዤላችሁ የመጣሁትኝ በፈተዋ መልክ ማለት ነው። ብዙዎቻችን ቤት ትልቁ ጧጉት ያው ቴሌቪዥን ነው፣ እናውቀዋለን። ሰዎችን ወዳልተፈለገ መስመር የሚወስድ፣ ሰዎችን ከትክክለኛው ከንጹሁ የነቢዩ ዓለይሂ ሰላቱ ወሰላም ፍኖት ከሚያዘናጉ፣ ትክክለኛውን መስመር ከሚያስቱ ዘመናዊ ጧጉቶች መካከል አንዱ ቴሌቪዥን ነው። ይሄ ሁሉም ሰው የሚያውቀው የሚረዳው ነው። ብዙዎች በቴሌቪዥን በሚያዩት ፊልም በሚያዩት መልእክት ትክክለኛውና ተፈጥሯዊውን የነቢዩን ዓለይሂ ሰላቱ ወሰላም መንገድ የሚስቱበት፣ ሶላት የሚያሳልፉበት፣ ሐራም የሚመለከቱበት እድል የሰፋ ስለሆነ ማለት ነው። እና ኢንሻአላህ እንደ ቀላል ትተነው እንደ ቀላል ረስተነው ነገር ግን ብዙ ጥፋት እያጠፋብን ያለ አንድ የህፃናት ልጆች ፕሮግራም አለ። ሁሉም የተሻለ የሱና ቤተሰብ ነው የሚባለው ቤት ውስጥ እንኳን ይሄ ፕሮግራም ይታያል። ሐቂቃ እንዴት ነው ይሄ ፕሮግራም? ምንድን ነው ማድረግ ያለብን? እስልምናስ ከዚህ አኳያ ምን ይመክረናል የሚለውን ኢንሻአላህ ዛሬ ፈተዋ ነው ይዤላችሁ የመጣሁትኝ። ሁክሙ ሙሻሃደቲ ቀናቲ ጡዩሪል ጀና፣ ጡዩሩል ጀና የተሰኘ የህፃናት የቴሌቪዥን ፕሮግራም አለ። ያንን ልጆቻችን እንዲያዩት ማድረግ በሸሪዓችን እንዴት ይታያል? ከስሙ እንደምናየው እንግዲህ የጀነት አእዋፋት የሚል ትርጉም አለው ጣቢያው። ነገር ግን ለልጆቻችን ትክክለኛውን ዓቂዳ ትክክለኛውን ሱና የሚያስተምር ነው ወይ? እንደምናውቀው በቴሌቪዥን ጣቢያው የሚተላለፈው ነሽዳ ነው። በነሽዳ ላይ ደግሞ የሱና ዑለሞቻችን የማያዳግም ምላሽ ተሰጥቶበታል። ቢድዓ ነው ተብሏል። ይሄ ሌላ ሰፊ ትምህርት የሚፈልግ ስለሆነ እንደ የመጨረሻውን ተጨባጭ ሁኔታ ነው የማስቀምጥላችሁ። ልጆቻችን ደግሞ ገና በህፃንነታቸው ይሄንን ጣቢያ ቀን ከሌት አይናቸውን አፍጥጠው እዛው የሚውሉበት ሁኔታ አለና ወላሂ ተፈጥሯዊ አቅላቸውን ለእስልምና በጣም ቅርብ የሆነውን አቅላቸውን እየቀማ ወደ ሙዚቃ፣ ወደ ዘፈን፣ ወደ ድራማ፣ ወደ ፊልም እንዲሳቡ ያደርጋቸዋል። ገና በልጅነታቸው ማለት ነው። ወላሂ በጣም አጫጭር የሆኑ አዝካሮችንና የቁርአን ሱራዎችን ለማሐፈዝ የሚቸገር ልጅ ረዣዥም ነሽዳዎችንና ዘፈኖችን የሚሐፍዝበት ዘመን ላይ ነን ያለ ነው። ስለዚህ ለልጆቻችን ልናስብላቸው ይገባል። ብዙ ዑለሞች በዚህ ጉዳይ ላይ እንግዲህ አስተያየት ሰጥተዋል ማለት ነው። ምን ይላሉ? ወላሂ ሃዚህ ፊ ልሐቂቀቲ ተስሚየቱን ፊ ገይሪ መሐሊሃ ይላሉ። ወላሂ በሐቂቃ ብናየው ይላሉ፣ ይህንን ስያሜውን የቲቪዋን ስያሜ ማለት ነው። ቻናሏ ጥዩሩል ጀና ነው የሚለው ስያሜዋ በጣም የሚገርም ትልቅ ስም ነው የያዘው። ነገር ግን ያለ ቦታው ነው የተሰጠው ይላሉ። ሃዚህ ተስሚየቱ ዙሪ ሀዘ ለዚ ዩሰሙነሁ ጥዩሩል ጀና፣ የውሸት fake ማምታቻ ስም ነውና ትልቅ ጥንቃቄ ያስፈልገዋል። ምክንያቱም هي في الحقيقة أغاني وبل بعضها فيه شركيات ونحو ذلك مثل ما سمعنا وتسمعون وبعضها صوفية تسمعون أيضا يا طيبة يا طيبة። እንግዲህ ከነሽዳዎቹ እንኳ ውስጥ አንዱ ያ ጠይባ የሚል ብዙ ጊዜ የሚታይ ነሽዳ አላቸው። ሌሎችም ይሄ ሽርክ ጋር የተያያዙ የሶፊያዎችን አካሄድ የሚከተል ጣቢያ ነው። ፈጽሞ ሱና ላይ መሰረትን ያላደረገ ጣቢያ ነውና ትልቅ ጥንቃቄ ያስፈልገዋል። ያ ጠይባ ያ ጠይባ ያ ደወል ዓያን ጠይበቱ ደወል ዓያን ደወል መሪድ የሚል ነሽዳ አላቸው። دواء المريض إنما هو بيد الله عز وجل من الوحي بما يتعلق بالروح። ጠይባ እንግዲህ ያው መዲና ከተማን ለመጥራት ነው። አንቺ የበሽተኞች መድኃኒት፣ አንቺ የበሽተኞች ፈውስ ይላል። አላሁ አክበር። ይህን ማድረግ ስልጣን የማን ነው? ሰዎችን የሚያድን የሚገድል አላህ ሱብሓነሁ ወተዓላ ነው። ይሄ ራሱ ትልቅ ለህፃናቶች አእምሯቸው ላይ ቆሻሻ ነገር ነው የሚፈጥረው። ምን ይላሉ ዑለሞች? حفظ في الصغر كالنقش في الحجر ይላሉ። በህፃንነት ዕድሜ የሚተሐፈዝ ሒፍዝ ልክ ድንጋይ ላይ እንደ መቅረጽ ነው። ድንጋይ ፈልፍለን የሆነ ጽሑፍ ከቀረጽንበት አይጠፋም። የህፃናትም አእምሮ ልክ እንደዚያ ነው። በልጅነታቸው የምንሰጣቸው ነገር አእምሯቸው ላይ printed ሆኖ ታትሞ ነው የሚቀረው። እናት ምናልባት ስራ ሊበዛባት ይችላል። አባትም ጋር አንዳንዴ መተጋገዝ ላይኖር ይችላል። ቴሌቪዥን ትከፍትለታለች። አይኑን አፍጦ መዋሉን ነው እሷ የምትፈልገው። ልጁ እዛ መዘናጋቱንና እሷ የቤቷን ስራ ቶሎ ቶሎ ብላ ሰርታ መጨረስን ብቻ ነው የምታስበው አንዳንዷ እናት። ይሄ ግን በኋላ ዋጋ ያስከፍለናል እህቶቼ። ልጆቻችን ወላሂ ከአላህ የተሰጡን ለእኛ ትልቅ አማናዎቻችን ናቸው። እንዴት ዋሉ? ምን እየሰሩ ነው? ምን እየተማሩ ነው? ይሄ ከኛ የሚጠበቅ ነው። ይሄ ትልቅ አማና ነው። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? في حديث ابن عمر፣ ኢብኑ ዑመር ባስተላለፉት ሐዲስ ማለት ነው። فقد جاء في الحديث عن ابن عمر رضي الله عنهما قال: سمعت رسول الله صلى الله عليه وسلم يقول፣ ነቢዩ ዓለይሂ ሰላቱ ወሰላም ምን ይላሉ? كلكم راع ومسؤول عن رعيته፣ ሁሉም ሰው እረኛ ነው አሉ። ሁሉም ሰው ጠባቂ ነው አሉ። ስለዚህ ومسؤول عن رعيته፣ የሚጠብቅ ሰው ደግሞ ከሚጠብቀው ነገር ተጠያቂ ነው። ባል በሚስቱ ይጠየቃል፣ አባት በልጁ ይጠየቃል። እንዲጠብቅ አደራ ተሰጥቶታልና ማለት ነው። ስለዚህ ይሄ ትልቅ ነገር ነው እህቶቼ። እኛ እንዴት ነን ልጆቻችንን ሐቂቃ በተለይ በተለይ ይሄ ሞባይል የሚባል ነገር መጥቷልና ገና ገና በደንብ ነፍስ ያላወቁ እህት ወንድሞች ለልጆቻቸው በተለይ ከውጭ የሚመጡ እህት ወንድሞች አላግባብ ያለ ዕድሜያቸው ነው እየተሰጠ ያለው። በእነዚያ ሞባይሎች ደግሞ ብዙ ሐራም ነገሮችን ሲመለከቱባቸው ይታያልና ይሄም ራሱ አንዱ ሌላው ትልቁ አደጋ ነው ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም እንግዲህ ሁሉም ሰው والرجل راع في أهله ومسؤول عن رعيته والمرأة في بيت زوجها راعية ومسؤولة عن رعيتها ይላሉ። ሰውየው በቤቱ በሚስቱ በልጆቹ ተጠያቂ ነው። እናትም በልጆቿ ተጠያቂ ናት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ለልጆቻችን የምንሰጠውን ጥንቃቄ እናድርግ። ከምግብ የተሻለውን ለማብላት ጥረት እንደምናደርገው ሁሉ ከዓቂዳም ከዒባዳም ትክክለኛውንና የነቢዩን ዓለይሂ ሰላቱ ወሰላምን ትክክለኛውን የሰለፎቻችንን መንገድ ተከትለው እንዲያድጉ ማድረግ ተገቢ ነው። በተለይ በተለይ ይሄ ጡዩሩል ጀና የሚባለው ፕሮግራም በጣም በብዙ ሰው ልክ የሱና ፕሮግራም ተደርጎ የሱና ቴሌቪዥን ጣቢያ ተደርጎ በብዙ ቤተሰቦች የሚታይ ነው። ነገር ግን ልጆቻችንን ወላሂ እያበላሸና ከቁርአን እያራቃቸው ነው። ይሄ ብቻ አይደለም፣ አያሌ የቴሌቪዥን ጣቢያዎች አሉ። ሙሰልሰል እነቃና እዚህ አይገባም፣ ተውት። እሱ ለውድድር የሚቀርብ ነገር አይደለም። ትልቅ ሐራም ነው። ሲጀመር ወደ እርሱ ቻናል ማሰብም ተገቢ አይደለም። ሐቂቃ ቴሌቪዥን አጠቃቀም ላይ በጣም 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 ትልቅ ጥንቃቄ አለው። ብዙ ዑለሞች የከለከሉበትም ትልቁ ምክንያት ይሄ ነውና እባካችሁን ልጆቻችንን እንድረስላቸው። አሁን ላይ ነው መቅረጽ የምንችለው፣ ማስተካከል የምንችለው። በኋላ ላይ ከተጣመሙና ከተበላሹ ለመመለስ ትልቅ ዋጋ ያስከፍለናል ማለት ነው። አላህ ሱብሓነሁ ወተዓላ በሱረቱ ተሕሪም አንቀጽ 6 ላይ ምን ይላል? ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ፣ ቁ አንፉሰኩም ወአህሊኩም ናራ፣ ራሳችሁን ቤተሰቦቻችሁን ከእሳት ጠብቁ። ወቁዱሃ ናሱ ወልሒጃራ፣ ያቺ እሳት ደግሞ መቀጣጠያዋ ድንጋይና የሰው ልጅ የሆነች ነች። ዐለይሃ መላኢከቱን ጊላዙን ሽዳድ፣ በዚያች እሳት ውስጥ ደግሞ በጣም ኃይለኛ ጨካኝ ጠንካራ መላእክቶች ያሉባት ነች። ማንም አያዝንልሽም ነው። ማንም አያዝንልህም። በቃ ለዚያው የተፈጠሩ በዚያው በጭካኔ ላይ ስራቸውን የሚፈጽሙ እጅግ ከባድ መላእክቶች ያሉበት ጠንካራ እሳት አለና ቤተሰቦቻችሁን ጠብቁ ይላል። እኛ እንዴት ነን ታዲያ ለልጆቻችን? ሐቂቃ ወላሂ ይሄ ትልቅ ትልቅ አደጋ ነው። እኛ ሙስሊሞች ላይ የመጣ በጣም ትልቅ አደጋ ቢኖር በቴሌቪዥን በኩል የሚመጣ ትልቅ ፈሳድ ነው። ልጆችም ብቻ አይደሉም፣ እናቶች፣ ልጃገረዶች፣ ወጣቶች፣ ብዙ ሰዎች እየተበላሹበት ያለ ነገር ቢኖር ቴሌቪዥንና ሞባይል ነው። የዚህን ትልልቅ ነገሮች በተለይ በቴክኖሎጂ በኩል የሚመጣ ፈሳድ እንዲሁ በቀላሉ ልንቋቋመው አንችልም። በጣም በጣም በተቀነባበረ በጣም ሚስጥራዊ በሆነ መልኩ ስንት ሰው ነው በቴሌቪዥን በ chat ሐራም ነገር ሲሰራ የሚውለው? እና ኢንሻአላህ ያለንበትን ሐያት መፈተሽ ያስፈልጋል። ልጆች ሁሌም ጥሩ ነገር ማግኘት አለባቸው። በቴሌቪዥን ሐራም ቴሌቪዥን ፊት ለፊት አይናቸውን አፍጠው ከሚቀመጡ ወላሂ እኛ የምናቃትን ለምን አንዲት አዝካር አትሆንም? ፊት ለፊታችን ቁጭ አድርገን አኽላቅ እያስተማርን ሐዲስ እያስተማርን አዝካር እንዲያሐፍዙ ብናደርጋቸው የተሻለ ነው ማለት ነው። ከላይ የቀረበውን የቁርአን አያ የሱረቱ ተሕሪም አንቀጽ 6ን ኢብነ ከሲር በተፍሲር መጽሐፋቸው ላይ ሲያብራሩ ምን ይላሉ? أي مروهم بالمعروف፣ ልጆችን በመልካም እዘዟቸው፣ وانههم عن المنكر፣ ከመጥፎ ነገር ከልክሏቸው። ይሄ ነው ለልጅ መጠንቀቅ ብሎ ማለት። يا أيها الذين آمنوا قوا أنفسكم وأهليكم نارا። ይሄ ነው የመጀመሪያው ስራ። ልጅን ከእሳት መጠበቅ ብሎ ማለት በመልካም ማዘዝ ከመጥፎ መከልከል ነው ይላሉ። ولا تدعوهم هملا فتأكلهم النار يوم القيامة። እንዲሁ ዝም ብላችሁ አትተዋቸው፣ ስድ እንዲሆኑ በቃ ልቅ አድርጋችሁ አትተዋቸው። በኋላ የውመል ቂያማ በወንጀላቸው ምክንያት እሳት ስለሚበላቸው በእሳት ከሚቀጡ ዛሬ ላይ ጠንክራችሁ ስሩ ይላሉ። ለልጆቻችን ሁላችንም አስፈላጊውን ትምህርት እንዲያገኙ ማድረግ አለብን። ኢብን አልቀይምም ከዚሁ ጋር ተመሳሳይ ንግግር ነው የሚናገሩት። ፈመን አህመለ ተዕሊመ ወለዲሂ ማ የንፈዑህ ወተረከሁ ሱደን። ፈመን አህመለ ተዕሊመ ወለዲሂ፣ የልጁን ትምህርት ችላ ብሎ ዝም ብሎ እርግፍ አድርጎ የተው፣ ምንድን ነው የሚማረው? ምን እየወሰደ ነው? ምን እየተመለከተ ነው የሚለውን እርግፍ አድርጎ የተው አሉ እና የሚጠቅመውን እንዳያገኝ ትክክለኛውን ዓቂዳ ይዞ እንዳያድግ እርግፍ አድርጎ የተወው አሉ። ወተረከሁ ሱደን፣ እንደው ዝም ብሎ ስድ አድርጎ ልቅቅ አድርጎ የተወ ፈቀድ አሳአ ኢለይህ ጋየተል ኢሳአ፣ ትልቅ ማበላሸትን፣ ትልቅ ማስከፋትን፣ ትልቅ ጉዳትን አድርሷል ይላሉ ኢብን አልቀይም። ስንት ቤተሰብ ነው ታዲያ ልጁ በራሱ አምር የሚያድርበት ያለበት ቤት እናያለን። ገና የ5 የ6 ዓመት ልጆችን እንኳ አስተካክለን manage ማስተዳደር በትክክለኛው መስመር እንዲጓዙ ማድረግ የማንችል ብዙ ሰዎች አለን። በተለይ በተለይ አረብ ሀገር ያለን እህት ወንድሞች ልጆቻችን ቤተሰቦቻችን ጋር ናቸው። ክትትል ማድረግ አለብን። አስፈላጊውን መስዋዕትነት ከፍለን ትክክለኛው መድረሳ ውስጥ ገብተው እንዲማሩ ትክክለኛውን ትምህርት እንዲያገኙ ማድረግ የኛ ስራ ነው። ቢያንስ ብዙዎቻችሁ በልጅነታችሁ ነው የወጣችሁትና ብዙ መስዋዕትነት እየከፈላችሁ ነው። የእናንተ መስዋዕትነት ቢያንስ ለልጆቻችሁ እንኳ ዋጋ ሊያመጣ ይገባዋል። በቃ ገንዘባችሁ ነው ቢወጣ ትክክለኛውን አቂዳና ትክክለኛውን ትምህርት አግኝተው እንዲያድጉ አስፈላጊው መስዋዕትነት መከፈል አለበት። ስለዚህ በጥዩሩል ጀና ብዙ ህፃናቶች የሚማሩት ዳንስ፣ ዘፈን፣ ይሄ ተበሩጅ፣ መገላለጥ፣ ፀጉርን ማሳየት ይሄ ከእስልምና አይደለም። ሙዚቃ፣ ጭፈራ፣ አላሁ አክበር፣ ይሄ ምንም የሚጠቅም ነገር አይደለም ማለት ነው። ይሄንን ነው ልጆች ይዘው እንዲያድጉ የፈረንጅ ሱና ነው፣ የፈረንጅን መንገድ ነው እያሳየ የሚሄደውና ይሄን ነገር ሁላችንም ክትትል አድርገን ልጆቻችን ለትምህርታቸው፣ ለቁርአናቸው፣ ለቁርአን ሒፍዝ፣ ለዓቂዳ፣ ለተውሂድ፣ ለፊቅህ የተለያዩ ትምህርቶች ፕሮግራም ኖሯቸው ትክክለኛውን ዓቂዳ ይዘው እንዲያድጉ ማድረግና መስራት ተገቢ ነው። ይህን የቴሌቪዥን ጣቢያ ሁላችንም ከቤታችን ማጥፋት ተገቢ ነው የሚል ምክር አለኝ። የዛሬው ትምህርታችንና ፈተዋችን ይህን ይመስላል። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድ። ሰላሙ ዓለይኩም ወረሕመቱላሂ።